አስደንጋጭ መረጃዎች ከሰሞኑ እየወጡ ነው። ሀያላኑ ቀድመው በፊልም የሚያለማምዱንን፣ በምናብ የሚስቡንን፣ የሚስሉልንን ነገር አሁን ደግሞ ወደ እውነተኛው ዓለም እየቀላቀሉት ይገኛሉ። ቀድሞ በተጠና ዓለማችንን ወደ ፈለጉት መንገድ እየዘወሯት ይገኛሉ። አሁኑ ግን እጅግ አስፈሪ በሆነ መንገድ ብቅ ብሏል። ከፈረንሳይና ከቻይና የተሰማው ነገር ደግሞ ይህንን ሙሉ በሙሉ ያረጋግጥልናል። ደግሞም የእነርሱ ሚዲያዎች እንኳን ሳይቀሩ እየዘገቡት ይገኛሉ። ሰላም ጤና ይስጥልን ውድ የተከበራችሁና የተወደዳችሁ የክርስቶስ ቤተሰቦች እንደምን ሰንብታችኋል? እንደምንስ ቆያችሁ? በሆሊውድ ፊልሞች ላይ በተለያዩ ገጸ ባህሪያት ከፍተኛ አቅም ያላቸው ብዙ super human የሆኑ ሰዎችን፣ ስሜት አልባ ወታደሮችን ማየት እየተለመደ ሆኗል። ለምሳሌ ተርሚኔተር የሚባለውን ፊልም አይታችሁት ይሆናል፣ ሽዋዚንገር የሚባል actor የሚሰራበትን። እናም እንደ ስፓይደርማን፣ አቬንጀርስ፣ ካፒቴን አሜሪካ፣ ብለድሾት፣ ዩኒቨርሳል ሶልጀር ወዘተ መጥቀስ ይቻላል። እነዚህ ገጸ ባህሪያቶች ፊልም ላይ እንጂ በውኑ ይደረጋል ተብሎ በማይገመት በዚህ ጊዜ እነዚህ አዳዲስ ዘገባዎች እንደገለጹት ከሆነ በፊልም ያየናቸው ነገሮች በሙሉ ምድር ላይ ወርደው ማየታችን አይቀርም። አስደንጋጮቹ ዘገባዎቹ እንደገለጹት ከሆኑ ቻይና በ biological የሆነ ሂደት ውስጥ በጣም የተሻሻሉ ሰው ሰራሽ ሌላ ወታደሮችን እያለማመደች መሆኑ ከተሰማ ሰንበትበት ብሏል። ኤንቢሲ ኒውስ እንደዘገበው የአሜሪካ የስለላ ሹም አርብ ቀን እንደገለጹት ቻይና በባዮሎጂካዊ አሰራር ከሰው ከመደበኛው አቅም በከፍተኛ ሁኔታ የላቁ ወታደሮችን ለማሳደግ በሰዎች ላይ ሙከራ ላይ ናት በማለት ገልጸውት ነበረም። ከ2 ሳምንታትም በኋላ ፈረንሳይ ለመግደል እየተወለዱ የተዳቀሉ ሰው ሰራሽ ወታደሮችን በመስራት ረገድ ያለውን ፍልሚያ ተቀላቅላለች መባሉ መነጋገሪያ ሆኗል። ሳይንቲስቶችም ይህንን በጦርነት ፍልሚያ ጊዜ ሰብአዊነትን የሚያጠፋና የሰውን ጠባይ የሚሽር ነው ብለው ተቃውሞ ያሰሙም አልጠፉም። ኒውዮርክ ታይምስ በዜናው እንደዘገበው ባለፈው ሳምንት ፈረንሳይ በከፍተኛ ደረጃ በላቁ ወታደሮች ዙሪያ የሚደረገው እንቅስቃሴ የይሁንታ ፈቃድ የሰጠች ሲሆን አንዳንዶችም እነዚህ ልዕለ ወታደሮች በቅርብ ጊዜ አዲሱ ስርዓትን ወይም ደግሞ norm ሊሆን ይችላሉ የማለት ከፍተኛ ስጋት አላቸው። ፍራንስ ኒውስ እንዳለው የፈረንሳይኑ ትኩረት ፍላጎት አካባቢውን እንዲሁም ከመሳሪያዎች ጋር ግንኙነት ያላቸውን ስርዓቶችና ሌሎችም ወታደሮችን ለማነፍነፍ ወይም ለመከታተል የሚያስችሉ የአካል የማወቅ ወይም cognitive የማስተዋልና የስነ ልቦና ብቃቶችን ማሻሻል ላይ ነው። በሚኒስትሩ ምርምር ትኩረት ከተደረገባቸው መካከል ወታደሮች ረዘም ላለ ጊዜ ንቁ ሆነው እንዲቆዩና ጭንቀትን እንዲቋቋሙ እንዲሁም የመስማት ችሎታን ለማሻሻል የሚረዳ ቀዶ ጥገና ሕክምና ይገኙበታል ተብሏል። ሆሞ ሮቦኮፐስ የሚባል ስም የተሰጣቸው እነኚህ የአዳዲስ ልዕለ ወታደሮች ዝርያዎች በጣም የላቀ ፍጥነትና ጥንካሬ እንዲሁም ሮቦቲክስ እንዲኖራቸው የዲኤንኤ ለውጥ ሊደረግላቸው ይችላል መባሉን ደግሞ አስደንጋጩ ነገር ሆኗል። ይህም ከሰው ልጅ ተፈጥሯዊ ሕይወት የራቀና እጅግ በጣም የማይገናኝ መሆኑን ብዙዎች ሐሳቡን ፈርተውታል። በለንደን ኪንግስ ኮሌጅ በእንግድነት የመጡትና በጦርነት ጥናት ፕሮፌሰር የሆኑት ሚካኤል ክላርክ ዘሰን ለተባለው ጋዜጣ ሲናገሩ እንዲህ ብለው ዘግበውታል። ባለሙያዎች አንድ ገበሬ ለከብቶች እርባታ እንደሚደረገው ዲኤንኤ መጠቀም እንደሚችሉ ተናግረዋል። በእንስሳት ላይ እንደሚደረገው ሁሉ ተጨማሪ ጥንካሬን፣ ጽናትና ብቃትን እንዲሁም ደግሞ ሌሎች ነገሮች እንዲኖራቸው አድርገን ለማዳቀል የሰዎችን ዲኤንኤ በአግባቡ ልንጠቀምበት የምንችልበት ደረጃ ላይ ደርሰናል በማለት ክላርክ ተናግረዋል። ልክ በከብቶች እንዳደረግነው ሁሉ አሁንም ያንኑ በትክክሉ በሰው ላይ ማድረግ እንችላለን ሲሉ ተደምጠዋል። ክላርክ አክለውም የቻይና መርሃ ግብርን በመፍራት ባዮሎጂካዊ ፉክክር በዓለም አቀፍ ደረጃ እየተቀጣጠለ ይገኛል ብለዋል። ክላርክ ለጋዜጣው እንደገለጹት ሁሉም እያሰቡት ያሉት በ30 ዓመታት ጊዜያቶች ውስጥ ሊሆን ስለሚችሉ ነገሮች ነው ይህንን የተናገሩት።
እንዲሁም 10ሩን ዓመታት ለልማትና ለሙከራ በመስጠት ነው ብለዋል። ቻይናውያኑ በ30 ዓመታት ጊዜ ውስጥ ልዩ ባህሪያት ያላቸው ዕድሜያቸው 20 ዓመት የሚሆኑ የወታደሮች ኃይል ሊኖራቸው የሚችል ሲሆን ዲኤንኤንም በመጠቀም እነሱን ለማዳቀል ሞክረው ሊሆን ይችላሉ። በዲኤንኤን ትግበራ ወይም DNA manipulation ሳቢያ የወደፊቱን ወታደሮቹን ከበሽታና ከስሜት ወይም feeling ነፃ ወይም በሽታ የማያጠቃቸውና ስሜት የማይኖራቸው ሊሆኑ ይችላሉ ብለዋል። ይህም አስፈሪ አካሄድ በኖህ ዘመን የነበሩ ሰዎች ዘረመልን በመለወጥ ያደረጉት እንደነበረው አስፈሪ አካሄድ ይመስላል። በአውሮፓ በዓለም አቀፍ የወታደራዊ ስነ ምግባር ማህበር International Society Military Ethics in Europe በቅርቡ ያወጣውና The Sun የተባለ ጋዜጣ ያገኘው ዘገባ ሁልጊዜ መዋጋት የሚችሉ በ bionic ሰዎች የተሞላ ከባድ ጊዜ ወደፊት እንደሚመጣ ያሳያል ብለዋል። የተሻሻለው ወታደሮች ወይም ልዕለ ወታደሮች በፍጥነት የሚሯሯጡ፣ እንቅልፍ የማይሹ፣ በጣም ጥቂት የሚበሉና የሚጠጡ እንዲሁም ሁልጊዜ ሊፋለሙ ወደሚችሉ bionic ሰዎች ወደ መሆን ይለወጣሉ በማለት ሪፖርቱ ያትታል። አዲስ ዝርያ Homo Robocopus ይገኝበታል። የጦርነት ፕሮፌሰር የሆኑት ሰር ሎረንስ ፕሬስማን ሮቦቲክስ የበለጠ ጠቀሜታ እንዳላቸው እንዲህ ሲሉ ለዘ ሰን ተናግረዋል። የሰው ሰራሽ አካላት በመሻሻላቸው ከዚህ በፊት ሊዋጉባቸው ባልቻሉባቸው መንገዶች ወደ ፍልሚያ የሚመለሱ ሰዎች ይኖራሉ። የጎግል መነጽሮችን መጠቀም ይችላሉ። ቀደም ባሉት ጊዜያቶች በበለጠ ሁኔታ እንዲሁም የሚያደርጓቸውን አሁን በዘመናዊ ወታደር ማድረግ የሚችሏቸውን ብዙ ነገሮች አሉ። ፈረንሳይ ለሰብአዊ ሕግ እንደምትገዛ ስትናገር የፈረንሳይ የታጠቁ ኃይሎች ሚኒስትር የሆኑት ፍሎረንስ ፓርሊ ደግሞ ግልጽ መሆን አለብን፣ ሁሉም ሰው እኛ እንዳለን ምግባር አይኖረውም። ስለሆነም ለእነኛ አይነቱ መጻኢ ክስተት ራሳችንን ማዘጋጀት አለብን በማለት አስጠንቅቀዋል። The Sun እንደዘገበው Homo Robocopus ን ለማዘጋጀት በሂደት ላይ ያለው አስፈሪውን ቴክኖሎጂ ሲገልጹ የ bionic አይኖች በሆንግ ኮንግ እየተሻሻሉ ያሉ ሲሆን ለተጠቃሚ ወታደሮች የ infrared ና የሌሊት እይታ ይሰጣቸዋል ወይም ያጎናጽፋቸዋል ብሏል። በጣም የላቀ የመስማት ብቃት ወይም super hearing የ US በጣም የላቀ የመስማት ብቃትና ወይም super hearing የ US የታክቲክ ግንኙነትንና የመከላከያ ስርዓት ወይም US Tactical Communication and Protective System በጣም የሰሉ የጆሮ ታምቡሮች ሲሆኑ እነኚህ የወታደሮችን የመስማት ችሎታ ከሰው በላይ እንዲሆኑ የሚያደርጉ ናቸው። የጤና ተከላ ወይም health implant በዚህ ፕሮጀክት የፔንታጎን ምርመራ እጅግ ሆነው DARPA የውጊያ ብቃትን ለመቆጣጠር የ cyborg ተከላዎችን እያዘጋጁ ነው ተብሏል። የውጊያ ብቃትን ለመቆጣጠር የ cyborg ተከላዎችን እያዘጋጁ ነው ተብሏል። የተሻሻሉ እግሮች ወይም enhanced limbs አካላዊ ጥንካሬ ለማድረግ የ US ወታደሮችን የተሻሻለ እግሮች ለማስታጠቅ የተያዘውን እቅድ በዘገባው ይፋ አድርጓል። ታዲያ እነዚህ ወታደሮች የእውነት ሰው ሰራሽ የሆኑ ሰዎች ናቸው። የተከበራችሁና የተወደዳችሁ የክርስቶስ ቤተሰቦች፣ እንግዲህ በዚህ አይነት ሁኔታ እየተሰሩ ያሉና በእንዲህ አይነት መልኩ 27 እጥፍ ኃይላቸው እንዲጨምርላቸው የተደረገ የመጣ የወታደር ኃይሎችን ነው የሚያከማቹት። እነዚህ ወታደሮች ስራቸው ምንድነው ነው ዋናውና ትልቁ ነገር። ወታደር መቼም ቢሆን ሀገሩን ጠባቂ ነው፣ ተዋጊ ነው፣ ጦረኛ ነው ነው የሚባለው። ወታደሮችን ከማከማቸት ይልቅ ሰላምን መሰብሰብ አይቀልም ትላላችሁ። ይኸውላችሁ ሁሉም ሀገራት ሀያል ነን ብለው የሚያስቡ በሙሉ ወታደሮቻቸውንና ሚሳኤል እንዲሁም ደግሞ የጦር መሳሪያዎችን ጨምሮ ሲያዘጋጁና ሲያጠራቅሙ ነው የሚታዩት። ከማን ጋር ሊዋጉ ነው? እርስ በርስ የሆነ ቀን እንፋጭ ተባብለው ተገናኝተው ጦርነት ሊከፍቱ ነው ወይስ ምንድን ነው? ታላላቅ ምድራችንን ሊያጠፉ የሚችሉ ኒኩለሮች፣ ትልልቅ የጦር መሳሪያዎች፣ ብዙ artificial የሆኑ ሰዎችን ለመፍጠር መሞከር፣ የጦርነትና የግጭት ነገሮችን መስራት። ስለምንስ ሲሆን ይህንን ሁሉ ነገር እያደረጉ ያሉት? ከማን ጋርስ ነው ጦርነትን ለመክፈት እየተነሱ የሚመጡት?
በምድራችን አሁን በምንኖርባት በዚህ ጊዜ ይህን ያህል ጦርና ጥላቻ ወይም ደግሞ ይህን ያህል ጦር እንድናዘጋጅ የሚያደርገንስ ሌላ ከኛ ጋር የሚዋጋ አካል ማን ነው? ሁላችንም ይሄን ነገር በልቦናችን አስገብተን አስበነው ስናውቅ ይሆን? ነገሩ እንዲህ ነው። ይህ የጥልቁ አውሬ የሆነው ሳጥናኤል የተጣለው በጥልቁ ያለው የጨለማው ንጉሥ ተብሎ የሚጠራው ሳጥናኤል ከእግዚአብሔር ጋር በሚደረግ በምጽአት ጊዜ ያለ ጦርነት አሸናፊ ነኝ ብሎ ይናገራል። የሱን ሕዝብ፣ የሱን ራእይና የሱን ዓላማ ብዙ ጊዜ በብዙ ሊቃውንተ ቤተ ክርስቲያኖች ተነግሮናል። ወይም ደግሞ አበይት የተባሉ የድሮ ጥንታዊ መጽሐፍቶች ላይ ተጽፎ እናገኛለን። በዚህ ዘመንም ፍስሐ ያዜ የተባለ ሰው በሳጥናኤል ጎል ኢትዮጵያ ከቁጥር 1 እስከ 4 በተጻፉ መጽሐፍቶች ላይ የጥልቁን አሰራር ገልጦ ይዞባቸው ወጥቶ ለሕዝብ አድርሷል። እኛም 1፣ 2፣ 3፣ 4 ብለን አንብበንለታል። በእውኑ ትንቢት በሚመስል ቃል ነገር ግን በድርሰት አጻጻፍ የተጻፈ ድንቅ መጽሐፍ ነው። ሁላችሁም እነዚህን መጽሐፍቶች ከ1 ጀምራችሁ እስከ 4 ያለውን ብታነቡ የእውነት አሁን ካላችሁበት በደንብ ነቅታችሁ ራሳችሁን ትጠብቃላችሁ። እንዲሁም ደግሞ ያለንበት ጊዜ ምን አይነት ጊዜ ላይ እንደሆነ በደንብ እንድታውቁ የሚያስረዳችሁ ነው። ይህ መጽሐፍ የፍስሐ ያዜ ነው። እንግዲህ ዓለማችን በእንደዚህ አይነት ሁኔታ እየኖረች ትገኛለች። የተከበራችሁ የሰባት መርሃ ግብር ተከታታዮች፣ እኚህ ቻይናውያን እያደረጉ ያሉት ይህንን ነው። ወታደሮች በትግል ጊዜ እንዲጸኑ የሚያደርግ ሲሆን ይኸውም ቴክኖሎጂ ለ30 ቀናት ያህል ወታደሮችን ህመማቸው ሳይሰማቸው ለ30 ቀናት እንዲቆዩ የሚያደርጋቸው ነው ዘገባው ያቀረቡት። በመጨረሻም ከእነዚህ ዘገባዎች እንደምንረዳው ዓለማችን ከተፈጥሮ ስርዓቶች ለመውጣት እየታገለች መሆኑን፣ ጊዜው ሰዎችን የሚጠቅሙ ስራዎችን ከመስራት ይልቅ አስደንጋጭ ባዮሎጂካዊ የጥፋት መሳሪያዎችን በግፍ ወደ መስራት እየተሸጋገረችና ሀያላኑ ሀገራት ያሉ ፉክክር ከመቼውም ጊዜ በላይ እየጨመረ መምጣቱን ያስረዳናል። በዘመናችን አስቀድመን በፊልም ያለማመዱንን የተዳቀሉ ስሜት አልባ ወታደሮችን ለመስራት ሙከራ እየጀመሩ መሆኑን መጪው ጊዜ ለምድራችን ፈታኝ ሊሆን እንደሚችል ያስረዳናል። እውነትም ዓለም ወዴት እያመራች ነው? ዶክተር ሮዳስ ታደሰ። ሰላም ሆኖ እንግዲህ ክቡራን፣ ይህንን ነገር ይዞ የወጣው መጋቤ ሐዲስ ሮዳስ ታደሰ ነበረም። ከዘገበው ከሱ ላይ ያገኘነውን ነው ወደ እናንተ ይዘንላችሁ የቀረብነው። እንግዲህ ክቡራን የሰባት መርሃ ግብር ተከታታዮች፣ አሁን ባለንበት በዚህ ጊዜ እነዚህ ነገሮች እየደረሱ ነው። ዛሬም ትላንትናም ነገም የምንላችሁ ይህንኑ ነው። ሁላችንም ወደ እግዚአብሔር ቤት እንቅረብ። ዓይኖቻችንንና አንገታችንን ወደ ላይ አቅንተን ወደ እግዚአብሔር እንጩህ። ተመችቶን ባንኖር ንስሐ ገብተን ቤተ መቅደሱን፣ ንስሐ ገብተን ለካህን ራሳችንን አስገዝተን ገነትን እንዲሁም ከዛም አልፎ መንግሥተ ሰማያትን እንድንወርስ እግዚአብሔር ይርዳን። ትንሣኤ ኢትዮጵያን ሁላችንን ሰብስቦ በአንድ ላይ ያሳየን እንላለን። ለዛሬው አበቃን። ስብሐት ለእግዚአብሔር። ይቆየን።